ሰላም እንዴት ናችሁ? ውድ የኤሃ family ዎች፣ አማን እባላለሁ። ይህ ቻናል እንግዲህ አዲስ ነው፣ ሁላችሁም እንደምታውቁት subscribe እና የደወል ምልክቷን በመንካት ቤተሰብ ይሁኑ እላለሁ። ቪዲዮአችንንም እንግዲህ like like በማድረግ እንጀምር እላለሁ። በዛሬ ቪዲዮአችን ላይ እንግዲህ
አሁን ይሄ ምንድን ነው? ተናገረና ምን ለማድረግ ነው?
ኧረ በእናታችሁ
እነዚህንና ሌሎች ያባበዱ ቪዲዮዎች ለእናንተ ለተመልካቾች ይዤ መጥቻለሁ። አሁን ይዤላችሁ ወደ መጣሁት ቪዲዮ እንሄዳለን። ይመቻችሁ። ያርጌ መሰለኝ
Сейчас трамплин.
አይኑ ግን ተርፏል። ጀለስ የምር አይኑ ተርፏል።
ኢቢኤስ አበርክቶ
እናመሰግናለን በጣም። አይ ዶሮ ችግር አለብኝ።
ትፈራለህ እንዴ ዶሮ? የምርህን ነው? ይሄ እኮ ምንም በቃ ዝም ብለህ እኮ።
አይ normal፣ አይ ይቅርብኝ።
ኧረ ግድ የለም።
ኧረ ይቅርብኝ፣ እኔ አልፈልግም።
እሺ እንቁላሉን አድርስ። እንቁላሏን ያዛት። ይችንማ እኮ ይችን ለምዳታል ቁርስ ላይ አይደል? ለምትፈልጋችሁ ሰዎች እንኳን አደረሳችሁ።
እንዴ እኔ የምለው ግን አላ ሚስት አግብቶ አላ ጎረቤት ሊያሳርር ነው እንዴ ዶሮ?
ኦይ እንዴ አሁን ይሄ ምንድን ነው? ተናገረና ምን ለማድረግ ነው?
ጫማ ነው
የተላጠ ቦታ ማለት ነው። እንዲድን እኮ ነው።
እንዲድን እሳት የምታደርግበት ወደ እኔ ዶክተር ነህ?
አዎ ዶክተር
የጫማ ዶክተር የጉድዩ ማን ነው ስምህ?
ስምህ ዶክተር ብለህ ያዘው። ስምህ
ይኸው ዶክተር። አረ የሰው ነደደ።
ጎበዝ ነው። ነገ ያሉኝን ቆዳ ጫማዎች እንዳለ እዚህ ልጅ ጋር ነው ይዤ የምሄደው። የምር።
ወንዶችዬ አትመኑ። እኛ ሴቶች ከወደድን እያንዳንዱ social media ላይ የምታደርጉትን ነገር እናያለን። High school እያለ እንዲህ ብለህ "Only God can judge me" ብለህ የተነሳውን ፎቶ፣ ከ ex ጋር የተነሳውን ፎቶ፣ ከቤተሰቦች ጋር የተነሳውን ፎቶ አይተን still አክስቴ ናት ታዋቂያት እያበራሽ ትባላለች ስትል እንደማያውቅ የምንተዋወቅ ማስመሰል የምንችል ልዩ ፍጥረቶች ነን እና በፍየል ዘመን በግ አትሁኑ please።
እውነቷን ነው። እሺ ልክ ነህ። በስመ አብ።
የመጨረሻው ዛሬ ባታጠቂ እኔ ትንበርሽ ላይ ነው።
በስመ አብ።
እኔ ወደ ሰማይ ትዘያለሽ።
ቀወጡት እኮ ፕሮክተሯ መጥተው። ግን የሚገርሙ ፕሮክተር ናቸው። ደስ ሲሉ የምር በጣም ደስ የሚሉ ሴትዮ ናቸው። ይመቻቸው አቦ። እንዴ ሰላም ተስፋዬ ናታ። አዎ አንተ በለው። ኧረ ሰላም ተስፋዬ። ኧረ ቆይ አንዴ ይደገም፣ ይሄ መደገም አለበት። በለው አደናነሷን እንዴት አያችሁ? እውነት ለመናገር ትንሽ ከበድ የሚል ዳንስ ነው የደነሰችው ሰላም ተስፋዬና ትንሽ አላ ከሴት ጋር ደግሞ ከባድ ነው። ብቻ እኔ ምን እንደምል አላውቅም።
የስኬቱን ነገር እንደሆነ የመጨረሻውን ጥግ ደርሰሃል። እንግዲህ ግርማም ወዳጅ ነው። በዚህ ኮንሰርት ላይ ከሚገኙት አቀንቃኞች መሀል ጋሽ ግርማም አለበት።
በትክክል በትክክል።
ምን ነው ተለየኸኝ መስከረም ሳይጠባ
የሚለውን ወደዚህ ወደ አለማየሁ።
አዎ እስኪ በልልኝ እስኪ ምን ነው ተሰናበትክ? አዎ።
ምነው ተሰናበት መስከረም ሳይጠባ።
መስከረም ሳይጠባ ቀጥለዋ።
እንቁጣጣሽ እያል ሳናጌጥ በአበባ።
አንተ ይሄ ነገር ምንድን ነው እባካችሁ? ይሆናላ ተገጣጠመ ልበል ወይስ ምንድን ነው? የሆነ ግራ ያጋባል አይደለ ጀለሶች። በዚህ አጋጣሚ ያው እንግዲህ አለማየሁ እሸቴ ነፍስ ይማር ብያለሁ። እውነት በጣም አላ በጣም ጎበዝ አርቲስት ነበረ በእውነቱ ማለት ነው።
ኧረ በእናታችሁ
ምን እሺ ነው እንደዚህ አይነት ቀልድ እንዴ? ቢላውን አይታችሁታል?
By the way እኛ ሰፈርም እንደዚህ አይነት ልጆች አሉና አላ ወይ እስኪ ያሳያቸዋለሁ አንድ ቀን።
እርግጠኛ ነኝ ሁላችሁም እንደዚህ አይነት ቢያንስ አንድ ጀለስ አላችሁ ወይ ደግሞ እናንተ ራሳችሁ ናችሁ ማለት ነው። ከቤት የሆነ ቦታ እንሂድ ብሎ ይዟችሁ ይወጣና መንገድ ላይ 48 ሰው በቃ ሰላም የሚሉ እንዴ ምናምን ነገር ብሎ ያንን ፍሪኬፍ እንዴ አንቺ ምናምን እንዴ እያፋጨ ምናምን ሁላ አይፈታም። በቃ ላሽ እየተባለ ሁላ ማይፈታ ሰው ማለት ነው። የሌለ የሰላምታ ሱስ ያለበት ሰው። በነገራችን ላይ እንደዚህ አይነት ሰዎች ናቸው። የሆነ ታክሲ ውስጥ ራሱ ላጥ እያላችሁ እየሄዳችሁ ሳያውቅ ሁላ ዞር ስትል አጋጣሚ hi ምናምን ወይ ጥቅስ ምናምን የሚያደርግ ተረዷቸው። ሱስ ነው።
ኧረ ተው ጀለስ ተይ ተይ ገባሽልን ትላለህ። እኔስ እንደዚህ አይነት ባህሪ የለኝም እውነት ለመናገር። ይመችሽ። ለማንኛውም እንግዲህ ቤተሰቦች ለዛሬ የነበረን ቆይታ ይህንን ይመስል ነበረ። I hope ዘና ፈታ ብላችኋል ብዬ አስባለሁ። Subscribe፣ like፣ share በማድረግ ለወዳጅ ዘመዶቻችሁ ፈታ በሉ በሏቸው። እንግዲህ የሚገርም ልጅ መጥቷል በሉ። ለዛሬ የነበረን ቆይታ ይህንን ይመስላል። ይመቻችሁ።